بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የሼኹል እስላም ኢብን ተይሚያ አቂደቱል ዋሲጥያን ጀምረን 15ኛው ክፍል ላይ ደርሰናል። ዛሬ 15ኛውን ክፍል የምንጀምረው ኢስባቱ አን አላህ የፍረሑ ወየድሐክ፣ አላህ ተባረከ ወተዓላ የፍረሑ ይደሰታል፣ ወየድሐኩ ይስቃል። እነዚህን ሁለት ባህሪዎችም ለአላህ ተባረከ ወተዓላ ስናስብት ከዚህ በፊት ሌሎች ባህሪያቶችን ባሰበትን መልኩ ሲሆን አላህ ተባረከ ወተዓላ ይደሰታል። ደስታው ከፍጡራን ጋር የሚመሳሰል አይደለም። የፍጡራን ከሱ ደስታ ጋር የሚመሳሰል አይደለም። የድሐክ አላህ ተባረከ ወተዓላ ይስቃል። አላህ ስብሓነሁ ወተዓላ ሳቅ ግን የፍጡራን አይመስልም፣ የፍጡራን የአላህን አይመስልም። መታወቅ ያለበት ነገር ለምሳሌ እነዚህን ሁለት ሲፋቶች እንድናሰብት የምንገደደው በመረጃ በቁርአንና በሐዲስ እንጂ በሌላ ነገር አይደለም። ብዙ ጊዜ ተደጋግሞ እንደተነሳው እኛ ለአላህ ተባረከ ወተዓላ ስሞችንም ሆነ ባህሪዎች መራጮች አይደለንም። እየተነገረንን ቁርአንና ሐዲስ ላይ የታዘዝነውን መቀበልና ማመን እንጂ አማኞች እንጂ ይህንን የምናደርግ አይደለንም። መጀመሪያ ያመጡት መረጃ ምንድነው? ለላሁ አሸድ ፈርሐን ቢተውበቲ ዐብዲሂ አልሙእሚን التائብ ሚን አሐዲኩም ቢራሒለቲህ። ለላሁ ላም መጀመሪያ ላይ ያለችውን ላም ላሙል ኢብቲዳእ ይሏታል ሻሪሖቹ እዚህ ላይ ሲያብራሩም ያኔ ለመጀመር ንግግርን ለመጀመር የሚጠቀሙባት ላም ናት። ለላሁ አላህ ተባረከ ወተዓላ አሸዱ ፈርሐን፣ አላህ ተባረከ ወተዓላ የበለጠ ደስታ አለው። ቢተውበቲ ዐብዲሂ የበለጠ ይደሰታል። ቢተውበቲ ዐብዲሂ በባሪያው ተውበት፣ አልሙእሚኒ አማኝ በሆነ ባሪያው ተውበት፣ አታኢቢ የተመለሰ የሆነ ወደሱ የተወበተ የሆነ፣ ሚን አሐዲኩም ካንዳችሁ፣ ቢራሒለቲሂ በግመሉ ከሚደሰተው የበለጠ አላህ አንዳችሁ በግመሉ ከሚደሰተው የበለጠ አላህ ተባረከ ወተዓላ በባሪያው አማኝ በሆነ ባሪያው ተውበት ይደሰታል። ይሄ ቢራሒለቲ የተባለው ሌላ ሐዲስ ላይ ተብራርቷል። ያ ምንድነው? አንድ ሰው መንገድ ወጣ፣ ይችን ግመል ይዞ መንገድ ይወጣል። እዚህ ሐዲስ ላይ የተጠቀሰችውን ግመል ማለት ነው። አንድ ጠፊ የሆነ መሬት ላይ ምንም ነገር ሊገኝ የማይችልበት ምድር ላይ ትጠፋበታለች። ውሃው፣ ምግቡ እሷ ላይ ተጭኗል። ቢፈልጋት እንዲያገኛት አልቻለም። መጨረሻ ላይ ተስፋ ቆርጦ እያለ አንድ ዛፍ ስር ገደም ይላል። ቀና ሲል ግመሉን ይመለከታል። በዛ ሰዓት እጅግ ከመደሰቱ የተነሳ አላሁመ አንተ አብዲ ወአና ረቡክ ይላል። ጌታዬ ሆይ፣ አምላኬ ሆይ፣ አንተ ባሪያዬ ነህ፣ እኔ ደግሞ ጌታህ ነኝ ይላል። ነቢዩ ዓለይሂ ሰላቱ ወሰላም አኽጣ ሚን ሽደቲል ፈረሕ ይላሉ። እና ይሄ ሰው በዚህ አጋጣሚ በጣም ደስተኛ ነው። አላህ ተባረከ ወተዓላ ግን ከእንዲህ አይነቱ ሰው የበለጠ ይደሰታል በባሪያው ተውበት። እንዳልነው የአላህ ተባረከ ወተዓላ ደስታ የባሮችን አይመስልም። መታወቅ ያለበት ነገር ይህንን ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ናቸው ይደሰታል ያሉት።
ሸሪዓችን ላይ ይህንን ነገር እናገኘዋለን። በተጨማሪ ደግሞ ሸሪዓችን ላይ የምናገኘው ነገር አለ። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ ተባረከ ወተዓላ አምሳያ እንደሌለውም ሸሪዓችን ውስጥ እናገኛለን። ስለዚህ ሁሉንም ነው ያገኘነውን ነው የምናሰብተው፣ ያገኘነውን ነው የምንቀበለው ሸሪዓችን ላይ እንጂ መርጠን የምንተወውና መርጠን የምንወስደው ነገር የለንም። እዚህም ላይ አላህ ተባረከ ወተዓላ እንደሚደሰት አግኝተናል። እንደገና አላህ ተባረከ ወተዓላ ከፍጡራን ጋር እንደማይመሳሰል፣ ፍጡራን ደግሞ እሱን እንደማይመስሉ አግኝተናል። ሁሉንም እንቀበላለን ነው። አሁንም የነብዩ ዓለይሂ ሰላቱ ወሰላም የድሐኩ ላህ አሉ። ነብዩ ዓለይሂ ሰላቱ ወሰላም አላህ ይስቃል አሉ። ኢላ ረጁለይኒ ወደ ሁለት ሰዎች ይስቃል አላህ ስብሓነሁ ወተዓላ። እነዚህ ሰዎች ምንድናቸው? የቅቱሉ ይገላል፣ አሐዱሁም አንዳቸው፣ አልአኸረ ሌላኛውን ይገላል። ኪላሁማ ሁለቱም የድኹሉል ጀነህ ሁለቱም ጀነት ይገባሉ። እዚህም ላይ ነብዩ ዓለይሂ ሰላቱ ወሰላም መሳቅን ለአላህ ተባረከ ወተዓላ አስብተዋል። ሰሓቦች ይህንን የነብዩ ዓለይሂ ሰላቱ ወሰላምን ንግግር እንዴት እንዳስተናገዱት ስናይ ዛሬ አንዳንዶች ያሉበትን ነገር ካሉበት ነገር ጋር ስናነጻጽረው በጣም ትልቅ የሆነ ልዩነትን እንመለከታለን። ለሰሓቦች ይህንን ነገር ሲናገሩ ነብዩ ዓለይሂ ሰላቱ ወሰላም ሰሓቦቹ አላህ እንዴት ይስቃል? ይስቃል ካልን አይመሳሰልብንምን ከፍጡራን ጋር ማለት ነው። እንደዚህ ብሎ አልጠየቁም። ይልቁንም የጠየቁት ጥያቄ ምን ነበረ? አንዱ ገደለ፣ ሌላኛው ተገደለ፣ እንዴት ነው ሁለቱም ጀነት የሚገቡት ብለው ነው የጠየቁት ነብዩ ዓለይሂ ሰላቱ ወሰላምን ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም እዚህ ሐዲሱ ሙሉ ባይመጣም አብራርተውታል። ያም አንዱ በአላህ መንገድ ላይ ሆኖ መጀመሪያ በካፊሩ ተገሎ ይሞታል። ከዛም በኋላ አላህ ሱብሓነሁ ወተዓላ ለገዳዩ ተውበት ይወፍቀዋል። ገዳዩ ደግሞ በአላህ መንገድ ላይ ይሞታል። ከዛ በኋላ ማለት ነው ሁለቱም ጀነት ይገባሉ። ይሄንን ነበር የጠየቁት ሰሃቦች። እዚህ ሐዲስ ላይ ብቻ ሳይሆን ሌሎችም የአላህ ሱብሓነሁ ወተዓላ ባህሪያቶችን በተመለከተ የመጡ ሐዲሶች ላይ እንደዚህ አይነት ጥያቄዎች ተስተናግደው አንመለከትም። ሰሃቦች እንዲህ አይነት ፍልስፍና ውስጥ ገብተው ለምንድነው አላህ ይስቃል የተባለው፣ ለምንድነው ይደሰታል የሚባለው አላሉም በጭራሽ። ይሄ ከኋላ ኋላ ከነሱ ኋላ የመጣ የፈላስፎች አካሄድ ፍጹም ያኒ የደንባራ አካሄድ እንጂ የሰሐቦች የነብዩ ዓለይሂ ሰላቱ ወሰላም ባልደረቦች አካሄድ አልነበረም። የነሱ ጥያቄ አልነበረም። ምክንያቱም ያ ትውልድ የጸዳ ትውልድ ነበረ። ከቆሻሻ አመለካከቶች ከጎደፉ አቂዳዎች የጸዳ ምርጥ ትውልድ ነበር ያ ትውልድ። ለዛም ነው የዛን ትውልድ አካሄድ መሄድ የሚያስፈልገው። የዛን ትውልድ አካሄድ የሚያንቋሽሽ ወይ ደግሞ የማይከተል አለል አቀል የማይከተል ራሱ ማለት ነው እንግዲህ በጣም ትልቅ አደጋ ውስጥ ነው ያለው። ምክንያቱም ከነሱ የተሻለ አካሄድ ሊመጣ አይችልም ከዛ በኋላ መቼም ቢሆን ማለት ነው። ሌላው ኢስባቱ አን አላህ ያዕጀቡ ወየድሐክ፣ አላህ ተባረከ ወተዓላ ያዕጀብ ይገረማል፣ ወየድሐኩ ይስቃል። እዚህም ላይ ከዚህ በፊት ያላቸው ነገሮች የአህሉ ሱና ወልጀማዓ ቃዒዳዎች መሰረቶች ይነሳሉ። አሁንም ለአላህ ስብሓነሁ ወተዓላ መገረምን እናሰብታለን፣ መሳቅን እናሰብታለን። ከፍጡራን ጋር ሳናመሳስል ሳናራቁት ትርጉም አልባ ሳናረገው አሁን የምንሰማውን የአላህ ተባረከ ወተዓላ ባህሪን ሳናራቁት ሳናጣምመው እንደዚሁ ሁኔታን ሳናበጅለት ከይፍያ ሳናረግ። እዚህ ላይ መገረም የሚባለው ነገር በሁለት ምክንያቶች ሊከሰት እንደሚችል ይጠቅሳሉ ዑለሞቻችን። አንደኛው ተገራሚው ላይ ምክንያቶች ግልጽ አለመሆናቸው ነው፣ ወይ ቀድሞ መከሰቱን አለማወቁ፣ ከነዚህ ነገሮች የመነጨ ሊሆን ይችላል መገረሙ ማለት ነው። ሁለተኛው ነገር ግን ይሄንን ለአላህ ተባረከ ወተዓላ እናስብተው። ሁለተኛው ግን ካለማወቅ የሚመነጭ ሳይሆን አድራጊው ያኒ አምሳዮቹ ብዙ ጊዜ ይህንን ነገር የሚያደርጉ ካለመሆናቸው የተነሳ የሚመነጭ ይሆናል። ሁሌም ቢሆን አላህ ተባረከ ወተዓላ ባሮቹ ወደፊት ምን እንደሚሰሩ ያውቃል። ስለዚህ እንዲህ የሰው ልጅ ላይ ያለውን መገረም ለአላህ ተባረከ ወተዓላ እናሰብትም። የአላህ መገረም ከፍጡራን የተለየ ነው። የፍጡራን ደግሞ ከአላህ Subhanahu Wa Ta'ala የተለየ ነው። መሳቁም እንደዛው ነብዩ አለይሂ ሰላቱ ወሰላም ብለዋል፣ አጂበ ረቡና ጌታችን ይገረማል አሉ፣ ሚን ቁኑጥ ዒባዲሂ ከባሮቹ ተስፋ መቁረጥ፣ ወቁርቢ ጊየሪሂ የሱ መቀየርም ቅርብ ከመሆኑ ጋር ማለት ነው። ያኔ አላህ ተባረከ ወተዓላ ባሮቹ ተስፋ ቆርጠው ይመለከታል። ነገር ግን ያንን ነገር በቅርቡ እንደሚቀይርላቸው አላህ ተባረከ ወተዓላ ያውቃል። የንዙሩ ኢለይኩም ወደ እናንተ ይመለከታል። አዚሊና በመከራ ውስጥ በችግር ውስጥ ሆናችሁ ይመለከታል። ቀኒጢነ ተስፋ ቆርጣችሁ፣ ፈየዘሉ የድሐክ አላህ ተባረከ ወተዓላ ይስቃል። ያዕለሙ ያውቃል፣ አነ ፈረጀኩም ቀሪብ የእናንተ ፈረጃ ቀሪብ ቅርብ መሆኑን ይመለከታል ያውቃል አላህ ስብሓነሁ ወተዓላ። ቀጥለው ኢስባቱ ርጅል ወልቀደም ሊላሂ ስብሓነሁ ለአላህ ስብሓነሁ ወተዓላ እግርን ማስበት ነው። ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ ላ ተዛሉ ጀሀነሙ ዩልቃ ፊሃ ጀሀነም አትወገድም፣ ዩልቃ ፊሃ በእሷ ላይ የሚጣልባት ከመሆን አትወገድም። የጀሀነም ሰዎች በእሷ ላይ ይጣሉባታል ማለት ነው። ወየተቁል ትላለች እሷ ሀል ሚን መዚድ ጭማሪ የለምን ትላለች። ያኒ ቦታው ሰፊ ከመሆኑ የተነሳ አላህም እሞላታለሁ ብሎ ቃል ገብቷል። ሐታ የضع እስከሚያስቀምጥ ድረስ አላህ ተባረከ ወተዓላ ፊሃ በሷ ላይ ሐታ የضع ረቡል ዒዘቲ አላህ የልቅና ባለቤት የሆነው አላህ ስብሓነሁ ወተዓላ እስከሚያስቀምጥ ድረስ ፊሃ በሷ ላይ ርጅለሁ እግሩን። ወፊ ሪዋያ ሌላ ዘገባ ላይ ዐለይሃ ቀደመሁ የሚል አለ። ቀደሙን እግሩን ያስቀምጥባታል አላህ ስብሓነሁ ወተዓላ። ፈየንዘዊ ባዕዱሃ ኢላ ባዕድ ያኒ የንደሙ አንዱ በሌላው ላይ አንዱ ከፊሏ ከከፊሏ ጋር ይገናኛል፣ ወይም ደግሞ ከፊሉ በከፊሉ ላይ ይሰበሰባል ማለት ነው። እንግዲህ ጀሀነም አካሏ በከፊል ላይ ይሰበሰባል። ፈተቆል ትላለች፣ ቀጦ ቀጦ ትላለች፣ በቃ በቃ ትላለች። እዚህ ላይ ሙብተዲዓዎች ምንድነው የሚሉት? ሪጅል የሚለው ቃል ጭፍራ መንጋ ማለት ነው። ስለዚህ የጀሃነም ጭፍራዎችን ወይም መንጋዎችን በዛ ላይ ያደርጋል ማለት ነው ይላሉ። ለዚህ መረጃ ሲያመጡ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ አዩብ ዓለይሂ ሰላቱ ወሰላም በተመለከተ አርሰለላሁ ኢለይሂ ሪጅላ ጀራድ ሚን ዘሀብ ከወርቅ የሆነ የአንበጣ መንጋን ወደሱ ላከ የሚል ሐዲስ አለ። እዚህ ላይ ሪጅላ የሚለው ማለት ነው። ግን መታወቅ ያለበት እዚህ ላይ መታወቅ ያለበት ምንም እንኳን አንዳንድ ዘገባዎች ላይ አንዱ ዘገባ ላይ አሁን ያሳለፍነው ዘገባ ላይ رجل የሚል ቢኖርም ሌላ ቦታ ላይ قدم የሚል መጥቷል። ስለዚህ ምናልባት እንደው رجل የሚለው ላይ እንኳን የሚያመቻቸው ቢሆንም እሱም የሚያመች አይደለም። ምክንያቱም በሷ ላይ ነው ያለው። በሷ ላይ رجل እግሩን ያስቀምጣል ነው፣ በሷ ላይ ነው የሚለው፣ عليها ነው የሚለው። ሁለተኛው ነገር ደግሞ ሌላ ዘገባ ላይ قدم የሚል ስለመጣ قدم የሚለውን ቃል ወደሚፈልጉት ነገር ለመውሰድ እጅግ የሚከብድ ይሆናል። አልሙሂም እነሱ እዚህ ቦታ ላይ ብቻ ሳይሆን በርካታ አሻዕራዎች ይህንን ይላሉ። በርካታ ቦታዎች ላይም እንደዚሁ በጣም ተፍጨርጭረውና በጣም ኃይለኛ ተከልፍ ውስጥ ገብተው ራሳቸውን አጨናንቀው በዛም ያኔ ራሳቸውን ካጨናነቁ በኋላ ደግሞ ሌሎችንም አጨናንቀው እንደዚሁ አምነው ማሳመን የሚፈልጉት በርካታ የሆነ የሚያስጠላ አካሄድ አላቸው። አላህ ይጠብቀን። እዚህም ላይ እንደዛው ይሞክራሉ። አልሙሂም ትክክለኛው ግን አላህ ተባረከ ወተዓላ እግሩን ያስቀምጥባታል ነው። አላህ ስብሓነሁ ወተዓላ እግር የፍጡራን እንደማይመስል ምንም ቅንጣት ታክል ጥርጥር የለንም። ነገር ግን ይሄ የመጣውን ነገር እናሰብታለን። ይሄ ሲባል ግን ጥንቃቄ የሚያስፈልገው ነገር እግር ወይም እጅ የሚባለው ነገር የታወቀ ነገር ነው። መሰረቱን ከማስበት መሸሽ የለብንም። አይመሳሰልም ብለን ስንል መሰረቱን ከማስበት መሸሽ የለብንም። ለምሳሌ አላህ ይናገራል ብለናል። የአላህ Subhanahu Wa Ta'ala ንግግር የፍጡራን አይመስልም ብለን ስንል ንግግር የሚለውን ነገር ከመሰረቱ እያሰበትን መሆን መቻል አለበት። ንግግር ንግግር ነው፣ የታወቀ ነው። ኢስቲዋ ብለን ስንል ኢስቲዋ የታወቀ ነው። መሰረቱን ከማስበት ጋራ ግን መመሳሰል የሚባለውን ነገር እንነፈያለን። ኢስባቱ النداء والصوت والكلام لله تعالى ኒዳእ ጥሪ፣ صوت ድምጽ፣ والكلام እንደዚሁም ከላም ንግግር ለአላህ Subhanahu Wa Ta'ala ማስበት። ነብዩ ዓለይሂ ሰላቱ ወሰላም ምን ብለዋል? የቁል አላሁ ተዓላ ከፍ ያለው አላህ Subhanahu Wa Ta'ala ይላል፣ ያ አደም አንተ አደም ሆይ ይላል። ፈየቁሉ ለበይከ ወሰዐደይክ ይላል። አደም ታዛዥነቱን ለአላህ ተባረከ ወተዓላ ይገልጻል። ፈዩናዲ ቢሰውት ፈዩናዲ ጠራ ለአላህ Subhanahu Wa Ta'ala ቢሰውት በድምጽ። ይህ ነገር እጅግ የሚያስፈልግና የሙብተዲዓዎችን የተእዊል አናት የሚፈረክስ ትልቅ መረጃ ነው። ፈዩናዲ ይጣራል ቢሰውት በድምጽ። እነሱ አሁን እንግዲህ ከላምን እናሰብታለን የሚሉ ሙብተዲዓዎች ራሳቸው በትክክል ከላምን እያሰበቱ እንዳልሆነ አይተናል። ምንም ጥርጥር የለውም፣ እያሰበቱት አይደለም እናሰብተዋለን ቢሉም እንኳን ማለት ነው። ሲያሰብቱ ግን ምን ያሉ እነሱ ያን ያስብተናል ብለው ሲሉ ማለት ነው ያለ ድምጽ ያለ ሐርፍ ነው የሚሉት፣ ያለ ቃል። ይሄው ሐዲሱ ላይ ቢሰውት ሐታ ይሄ ቢሰውት የሚለው ነገር ባይኖርም ራሱ እንኳን ንግግር የምናውቀው እኛ ንግግር የሚባለው እንደዚህ ሲሆን ነው፣ በሐርፍ በሰውት ሲሆን ነው። ግን የምናውቀውን የኛን ንግግር አይደለም ለአላህ ተባረከ ወተዓላ የምናሰብተው፣ የተለየ ነው። ኢነላሃ የእሙሩክ አላህ ያዝሃል አን ቱኽሪጀ እንድታወጣ ሚን ዙርየቲከ ካንተ ዘር ባዕሰን ያኒ መብዑሰን ኢለ ናር ወደ እሳት ተቀስቃሾችን ያኒ የእሳት ጓዶችን እንድትለይ ያዝሃል ከሌሎች እንድትለያቸው። እዚህም ላይ እንግዲህ ፈዩናዲ ቢሰውት ነው። እንግዲህ እነሱ መናገርን አናሰብትም ለአላህ Subhanahu Wa Ta'ala ያሉ ሰዎች አላህ Subhanahu Wa Ta'alaን በጎዶሎ ነገር እየመጠኑት እየገለጹት ነው። አላህ Subhanahu Wa Ta'ala ጣዖታትን ሲያነውር ጎዶሎ መሆናቸውን ሲገልጽ እንደማይናገሩ ነው የተናገረው አላህ Subhanahu Wa Ta'ala ቁርአን ላይ። ንግግርን እንደማይመልሷቸው እንደማይመልሱላቸው አይመለከቱምን ይላል። ለነሱ የሚዘረጉባቸው እጆች እንደሌላቸውም አላህ Subhanahu Wa Ta'ala ቁርአን ላይ ይገልጻል። ከምን አንፃር ነው የተገለጸው ይሄ? ያኒ እነሱ ጎዶሎ ከመሆናቸው አንፃር መናገር አይችሉም። አለመናገር የሚወደስ ባህሪ ሳይሆን ጎዶሎ ባህሪ ነው። ይሄንን ነው እያሰበቱ ያሉት እነሱ። قالوا صلى الله عليه وسلم ما منكم من أحد ከእናንተ ውስጥ እኮ አንድም የለም إلا سيكلمه ربه ጌታው የሚያናግረው ቢሆን እንጂ ليس بينه وبينه ترجمان በሱና በሱ መካከል በአላህ ተባረከ ወተዓላ መካከል በሰውየውና በአላህ መካከል አስተርጓሚ ሳይኖር አላህ ያናግረዋል ነው። ሌላው إثبات علو الله على خلقه የአላህ Subhanahu Wa Ta'ala ዑሉው ከፍ ማለት በፍጡራን ላይ واستوائه እንደዚሁም استواء على عرشه በዓርሹ ላይ ከፍ ማለቱ አላህ Subhanahu Wa Ta'ala ከላይ መሆኑ። ዑሉውና እስቲዋ እንግዲህ ከዚህ በፊት አንስተነው ነበረ። ዑሉው ብሎ ማለት ከላይ መሆኑ ነው አላህ ተባረከ ወተዓላ። እስቲዋ ግን أخص من العلو። እስቲዋ ብለን ስንል ከዓርሹ በላይ መሆኑን ነው። ዑሉው ብለን ስንል ግን አጠቃላይ ከፍጡራን በላይ መሆኑ ከፍጡራኖቹ አጠቃላይ በላይ መሆኑን ነው የምናይበት። እንደሚታወቀው ዑሉው ሲፈትን ዛትይ ነው። ከአላህ ተባረከ ወተዓላ የማይነጠል ባህሪ ነው። እስቲዋ ግን ሲፈቱ ፊዕል ነው። አላህ ተባረከ ወተዓላ በሻ ጊዜ በፈለገ ጊዜ ፈጽሞታል። ይሄ እስቲዋ ደግሞ ማነው ሲፈትን ዛትያ የምንላቸው አላህ Subhanahu Wa Ta'ala ሲፈልግ የሚሰራው ነገር መሆኑንም አይተናል። ይህን በተመለከተ እንግዲህ እስቲዋውን ወይ ዑሉውን በአጠቃላይ አላህ ከላይ መሆኑን የሚያመላክቱ መረጃዎች እጅግ ከመብዛታቸው የተነሳ ዑለሞቻችን ከ2000 በላይ አድርሰዋቸዋል። ተቆጥረው የሚዘለቁ አይደሉም። በጣም በርካታ ናቸው መረጃዎቹ። ነብዩ ዓለይሂ ሰላቱ ወሰላም ብለዋል ፊ ሩቅየቲል መሪድ በሽተኛን ሩቃ ያኒ ሩቅያ በሽተኛ ላይ ሩቃ መቅራት ላይ ምን ብለዋል? ረበና አላህ ጌታችን አለዚ ያ ፊ ሰማእ ሰማይ ላይ ያለ ተቀደሰ ስሙክ ስምህ ጠራ፣ ከጎደሎ ነገር ከማይገባ ነገር ጠራ። አምሩከ ፊ ሰማእ አምሩከ ፊ ሰማእ ወልአርድ አምሩከ ትእዛዝህ ፊ ሰማእ ወልአርድ ነው ሰማያትና ምድር ላይ አምሩከ አልከውኒይ አልቀደሪ ትእዛዝህ በሰማይም በምድርም ነው። ከማ ረሕመቱከ ፊ ሰማኢ እዝነትህ ሰማይ ላይ እንዳለ اجعل رحمتك እዝነትህን አድርግ في الأرض መሬት ላይ። اغفر لنا ለኛ ማረን ሑበና ወንጀላችንን ወኸጣያና ስህተቶቻችንንም ማርልን። አንተ ረቡ الطيبين የመልካሞች ጌታ ነህ አንተ። አንዚል ረሕመተን ሚን ረሕመቲክ አውርድ በእኛ ላይ እዝነትህን ከእዝነትህ እዝነትን አውርድልን። ወሽፋአን ፈውስን ሚን ሽፋኢከ ከፈውስህ ፈውስን አውርድልን على هذا الوجع በዚህ በሽታ ላይ ብለው ይላሉ። ከዛም ፈየብረአ ይድናል ብለዋል። ፈየብረአ ይድናል። ሐዲሱን ሐሰን ብለውታል እዚህ ላይ። በእርግጥ ይህንን ሐዲስ ضعيف ያሉ ዑለሞቻችን አሉ። ለምሳሌ ሼኽ አልአልባኒ ሐዲሱን ضعيف ብለውታል። የእሳቸው እዚህ ላይ ማምጣት እንግዲህ የሼኹል እስላም ማለት ነው አንደኛ ኢጅቲሃዳቸው ነው። ሁለተኛ ደግሞ ይህን ጉዳይ በተመለከተ ባልሳሳት ይመስለኛል ኢንሻአላህ መጅሙዓቱል ፈታዋ ላይ ይመስለኛል ወይ ሌላ ኪታባቸው ላይ ወላሁ ተዓላ አለም ብቻ ቦታውን በደንብ ባላስታውሰውም ይህን ጉዳይ ተጠይቀው ያኒ ضعيف ሐዲስ አምጥተሃል ተብለው ያው ይህንን ለምሳሌ እነ ኢብኑ ኹዘይማ የመሳሰሉ ትልልቅ ዑለሞች እንደ መረጃ ማቅረባቸውን ጠቅሰው ብቻ ዑለሞች ትልልቅ የሚባሉ ዑለሞችም ለመረጃ የሚበቃ እንዳደረጉት ተናግረዋል እሳቸው ሸይኹል እስላም ኢብኑ ተይሚያ። ግን ይሄ ሐዲስ ضعيف ቢሆንም በጣም እንዳልነው ቁጥሩ ራሱ በጣም የሚያዳክት በርካታ መረጃ ስላለ ብዙ የሚያሳስበን የዚህ ሐዲስ ضعيف መሆን ማለት ነው። አላ ተአመኑኒ አታምኑኝምን? ወአና አሚኑ መን ፊ ሰማእ በሰማይ ላለው ታማኝ ሆኜ እያለን ያሉ አላህ ተባረከ ወተዓላ ለአላህ ታማኝ ናቸው።
ነብዩ ዓለይሂ ሰላቱ ወሰላም አላህ አምኗቸዋል በመልእክት። ስለዚህ እናንተ እንዴት አታምኑኝም ብለዋል። አሁንም የነብዩ ዓለይሂ ሰላቱ ወሰላም ይላል ወልፈውቅ ወልዓርሹ ፈውቀ አልማ። ነብዩ ዓለይሂ ሰላቱ ወሰላም እንግዲህ ሰማያትን ከጠቀሱ በኋላ ከሰባት ሰማያት በላይ ውሃ አለ፣ ከውሃው በላይ ደግሞ አርሽ አለ ብለዋል። ወላሁ አላህ ፈውቀ አልዓርሽ ከዓርሽ በላይ ነው። ወሁወ ያዕለም እሱ ያውቃል፣ ማ አንቱም ዐለይህ እናንተ ያላችሁበትን ያውቃል። ዑለሞች ሲናገሩ እንግዲህ መረጃዎቹ በጣም እጅግ ብዙ ከመሆናቸው በተጨማሪ ከሰሃቦች ይህንን የሚቃረን ከዚህ ጋር የሚጣረስ አንድም አመለካከት አልተገኘም። ሁሉም የተስማሙ ነበር በዚህ ጉዳይ ላይ። ከዛም ለዚች ጃሪያ ባሪያ ሴት ነበረች። አንዲት ባሪያ ሴት እንግዲህ የሙዓዊያ ብን አልሐከም ሐዲስ ነው፣ ከዚህ በፊት አንስተነዋል ይመስለኛል። አይነ አላህ አላህ የት ነው ያለው ብለው ጠየቋት። ቃለት ፊ ሰማ ሰማይ ላይ ነው አለች። ቃለ መን አና እኔ ማን ነኝ አላት። ቃለት አንተ ረሱሉላህ አንተ የአላህ መልእክተኛ ነህ አለቻቸው። አዕቲቅሃ ፈኢነሃ ሙእሚና ይችን ሴት ከባርነት ነፃ አውጣት አማኝ ነች አሉ ነብዩ ዓለይሂ ሰላቱ ወሰላም። ይህንን ንግግሯን እንግዲህ አንተ የአላህ መልእክተኛ አላህ ሰማይ ላይ መኖሩን ከመሰከረች በኋላ እንደገና አንተ ረሱሉላህ ማለቷ አማኝ አሰኝቷታል። እነዚህ ሁለት ነገሮች የረሱል ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን መመስከር እንዲሁም አላህ ተባረከ ወተዓላ ከሰማያት በላይ መሆኑን መመስከር የአማኞች እምነት እንደሆነ ነብዩ ዓለይሂ ሰላቱ ወሰላም እዚህ ላይ እየመሰከሩ ነው። ሌሎቹ በተቃራኒው አይደለም እያሉን ነው። እንግዲህ መረጃችን ቁርአንና ሐዲስ እንጂ ፉላን ወፉላን አይደለም ወይ ፉላና። ሌላው ባለፈው ያነሳነው ሐዲስ አለ። ሚዕራጅ ላይ ነብዩ ዓለይሂ ሰላቱ ወሰላም ሙሳን አግኝተው ከዛም በኋላ ከአላህ Subhanahu Wa Ta'ala ጋር ተነጋግረው ሲመለሱ ሙሳን ያገኛሉ። ስድስተኛ ሰማይ ላይ ሙሳ ምን ግዴታ ተጣለብህ ብለው ይጠይቋቸዋል። ነብዩ ዓለይሂ ሰላቱ ወሰላም 50 ሶላትን እንደታዘዙ ይናገራሉ። ሙሳ ፈርጅዕ ኢላ ረቢከ ፈስአልሁ ተኽፊፍ፣ ወደ ጌታ ተመለስና እንዲቀንስልህ ለምን ብለው ይሏቸዋል። ነብዩ ዓለይሂ ሰላቱ ወሰላም ደግሞ ፈረጀዕቱ ኢላ ረቢ ይላሉ፣ ወደ ጌታ የተመለስኩ ይላሉ። እንግዲህ አምስት አምስት ሲቀነስ የሁሉ ንግግር በመካከላቸው ነበር። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ሙሳን ያገኛሉ። ሙሳ ፈርጅዕ ኢላ ረቢክ ይላቸዋል፣ ወደ ጌታ ተመለስ። እሳቸው ደግሞ ፈረጀዕቱ ኢላ ረቢ ይላሉ ዓለይሂ ሰላቱ ወሰላም። እንግዲህ የነብዮች አቂዳም የነበረው ይሄ መሆኑን ነው የምናውቀው። ከዚህ ውጭ ምንም አይነት ይህንን የሚጻረር ከነቢዮችም አናውቅም ዓለይሂ ሰላቱ ወሰላም። እንደገናም ከኛም ለምሳሌ አማኞችን ማነው ነብዮችን ከተከተሉ ለምሳሌ ነብዩ ዓለይሂ ሰላቱ ወሰላምን መጀመሪያ የተከተሉ ትልልቅ ሰሃቦችም አጠቃላይ ሰሃቦችም በአጠቃላይ ይህንን ነገር ሳያምኑ ቀርተው አላየንም። በል ሁሉም በዚህ ጉዳይ ላይ ተስማምተው ያለፉት። ትክክለኛው አቂዳም ይሄ ሆኖ እናገኘዋለን በቁርአንና በሐዲስ። ወላሁ ተዓላ አዕለም። صلي وسلم على شفيعنا وحبيبنا محمد صلى الله عليه وآله وسلم። ቀጣይ ኢንሻአላህ إثبات معية الله تعالى لخلقه ካሉ በኋላ وأنها لا تنافي علوه فوق عرشه የሚል ርዕስ አለ። ከዛ እንጀምራለን ኢንሻአላህ።